ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከኢሳት አዲስ አበባ ዋናው ስቱዲዮ የሰዓቱ ዜናዎች እነሆ ተጀምሯል። ከዜናዎቹ ጋር ይድነቃቸው ተሾመ ነኝ። አብራችሁን ቆዩ። በኢትዮጵያ ላይ የሚደረጉ ፖለቲካዊ ጫናዎች የዓለም አቀፍ ሕግ መርሆችን የጣሱ ናቸው ሲሉ የተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ ገለጹ። ኢትዮጵያውያን ለጊዜው ድሆች ልንሆን እንችላለን፣ ነገር ግን ተስፋ ያለን ሕዝቦች ነን። ተስፋችንም ከጥበብና ከአስተውሎታችን ይመነጫል ብለዋል አምባሳደር ታዬ። አምባሳደር ታዬ አጽቀሥላሴ ይህንን የተናገሩት የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ ትግራይ ክልል ስላለው ሁኔታ ትላንት በጠራው ስብሰባ ላይ ነው። ኢዮብ ደመቀ ተጨማሪ አለው።
የተባበሩት መንግስታት የጸጥታው ምክር ቤት ቋሚና ተለዋጭ አባላት ትናንት ምሽት በትግራይ ክልል ጉዳይ ተሰብስበው ነበር። በሰሜን ኢትዮጵያ ትግራይ ክልል ስላለው ቀውስ ስብሰባ ያደረጉት አምስቱ ቋሚ አባላት አሜሪካ፣ ሩሲያ፣ ቻይና፣ ፈረንሳይና ብሪታንያ ሲሆኑ 10 ተለዋጭ አባላት ደግሞ ኤስቶኒያ፣ ህንድ፣ አየርላንድ፣ ኬንያ፣ ሜክሲኮ፣ ኒጀር፣ ኖርዌይ፣ ሴንት ቪንሰንት እና ግሬናዲንስ፣ ቱኒዚያና ቪየትናም ናቸው። እዚሁ ስብሰባ ላይ የተገኙት በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ ኢትዮጵያውያን ለጊዜው ድሆች ብንሆንም ተስፋና ጥበብ ያለን ሕዝብ ነን ብለዋል። ይህ ስብሰባ ራሱ የተደረገው የኢትዮጵያ መንግስት የተናጠል ተኩስ አቁም አዋጅ ካወጀ በኋላ መሆኑ ትልቅ ትርጉም አለው ሲሉ አክለው በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ ከምክር ቤቱ አባላት ለተነሱ ጥያቄዎች በሰጡት ምላሽና ማብራሪያ ድሆች ልንሆን እንችላለን፣ ነገር ግን ተስፋም ያለን ሕዝብ ነን ብለዋል። በመንግስት በኩል እየተሰሩ ያሉ ስራዎች ሊበረታቱና እውቅና ሊሰጣቸው እንደሚገባ አጽንኦት ሰጥተውበታል። ተኩስ አቁሙ በክልሉ የሚደረገውን ሰብአዊ ድጋፍ ለማሳደግ እንዲረዳ ታስቦ የተወሰደ እርምጃ መሆኑን ጠቅሰው ሁሉን ያሳተፈ ውይይት ለማድረግ እድል እንደሚሰጥም አስረድተዋል። የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ ኢትዮጵያ ሁሉን አካታች የሆነ ውይይት ለማድረግ ፍኖተ ካርታ እያዘጋጀች መሆኑን ጠቅሰዋል። አገሪቱ በቅርቡ ባካሄደችው ሰላማዊ ምርጫ ማግስት ጀምሮ ጠንካራ አንድነቷ የተጠበቀና ዴሞክራሲያዊት ኢትዮጵያን እውን ለማድረግ እንደሚሰራ፣ በዚህም ዘላቂ ሰላምና መረጋጋት እንደሚፈጠር ገልጸዋል። በትግራይ ክልል እየተካሄደ ያለውን ወታደራዊ እንቅስቃሴ በመግታት አርሶ አደሩ እንዲያርስና ለሌሎች አገራዊ አጀንዳዎች ቅድሚያ በመስጠት መንግስት የተናጠል የተኩስ አቁም እርምጃ ስለመውሰዱ አስረድተዋል። በክልሉ የሰብአዊ መብት ጥሰት የፈጸሙ አካላትን ተጠያቂ ለማድረግ እንደሚሰራ ጨምረው ገልጸዋል። ከሁሉም አሉ አምባሳደር ታዬ፣ ከሁሉም አጋሮች ጋር መስራታችን ይቀጥላል ብለዋል። በትግራይ ክልል ያጋጠመውን ችግር ለመፍታት ጥረት እየተደረገ ስለመሆኑ አውስተው የጸጥታው ምክር ቤት የመንግስትን ጥረት በማገዝ ረገድና የተኩስ አቁም እርምጃ ተፈጻሚነት ላይ ገንቢ ድጋፍ ማድረግ እንዳለበት አስገንዝበዋል። በኢትዮጵያ ላይ የሚደረጉ ፖለቲካዊ ጫናዎች ተቀባይነት እንደሌላቸው የገለጹት አምባሳደር ታዬ ጫናዎቹ የዓለም አቀፍ ሕግ መርሆችን የጣሱ እንደሆኑም አስረድተዋል። የበዛና ተገቢ ያልሆነ ጫና ጥንታዊቷ ኢትዮጵያ ከገባችበት ችግር የማያወጣት መሆኑንም አመላክተዋል። በተባበሩት መንግስታት ድርጅት የቻይና አምባሳደር አገራቸው በትግራይ ክልል ያለውን ሁኔታ እየተከታተለች መሆኑን ገልጸው የጸጥታው ምክር ቤት የኢትዮጵያን ሉዓላዊነት ማክበር እንዳለበት አስታውቀዋል። ቤጂንግ አሁን ላይ ከኢትዮጵያ ሕዝብና መንግስት ጎን መሆኗንም አስታውቃለች። በዚህ ስብሰባ ላይ በተባበሩት መንግስታት ድርጅት የአሜሪካ አምባሳደር በትግራይ ክልል ያለው ግጭት እንዲቆም መደረግ እንዳለበት ገልጸው ያልተገደበ የሰብአዊ ተደራሽነት ሊኖር እንደሚገባም ገልጸዋል። የአሜሪካ ተወካይ በግጭቱ ተጠያቂነትም እንዲሰፍን የጠየቁ ሲሆን ያለ ገደብ ሰብአዊ እርዳታ ወደ ክልሉ የማይሄድ ከሆነ በመቶ ሺዎች የሚቆጠሩ ሰዎች በረሃብ ሊሞቱ እንደሚችሉ ገልጸዋል። የምክር ቤቱ ተለዋጭ አባል የሆነችው ኬንያ በበኩሏ አሁን ላይ በትግራይ ያለውን ሁኔታ በሚመለከት ከሐሰተኛ መረጃዎች መጠበቅ እንደሚገባ ገልጻ ሰብአዊ እርዳታዎች እንዲጠናከሩ ጠይቃለች። መንግስት ከሰሞኑ የወሰደው የተኩስ አቁም እርምጃ የሚደነቅ መሆኑንም ጎረቤት ኬንያ አስታውቃለች። ሁሉም አካላት የኢትዮጵያን ግዛታዊ አንድነትና ሉዓላዊነትን መቀበልና ማክበር እንደሚገባቸውም በተባበሩት መንግስታት ድርጅት የኬንያ አምባሳደር አስታውቀዋል። በሰሜን ኢትዮጵያ ትግራይ ክልል ያለውን ሁኔታ በትክክል መረዳት እንደሚገባም አቋሟ መሆኑን ናይሮቢ አስታውቃለች። ኢትዮጵያ አለች ናይሮቢ፣ ኢትዮጵያ የቀደመ ስልጣኔ ያላት አገር ናት። አሁን ላይ ከኢትዮጵያ ሕዝብና ከመንግስት ጋር መቆም እንደሚገባ አመልክታለች። በጸጥታው ምክር ቤት ቋሚ አባል የሆነችው ሩሲያ ጉዳዩ የኢትዮጵያ የውስጥ ጉዳይ መሆኑን በድጋሚ አስታውቃለች። ሞስኮ የኢትዮጵያ መንግስት ያወጀው የተናጠል ተኩስ አቁም ትክክለኛ እርምጃ መሆኑን አስረድታለች። ህንድ በበኩሏ ለኢትዮጵያ ግዛታዊ አንድነትና ሉዓላዊነት መከበር ቁርጠኛ መሆኗን ገልጻለች። የባለፈው ወር የምክር ቤቱ ሰብሳቢና ተለዋጭ አባል የሆነችው ኤስቶኒያ የኢትዮጵያ መንግስት ያወጀው የተናጠል የተኩስ አቁም በጎ እርምጃ በመሆኑ በደስታ እንደምትቀበለው አስታውቃለች። ከዚህ ባለፈም በትግራይ ሁሉም ግጭት እንዲቆም ጥሪ ያቀረበች ሲሆን ገደብ የሌለበት ሰብአዊ ድጋፍ እንደሚያስፈልግ ገልጻለች። የመንግስታቱ ድርጅት ምክትል ዋና ጸሐፊና የፖለቲካ ጉዳዮች ኃላፊ ሮዝማሪ ዲካርሎ የህወሓት ኃይሎች እስካሁን ተኩስ እንዳላቆሙ ገልጸዋል። በመቀሌ ከተማ የመብራትና የኢንተርኔት አገልግሎት እንደሌለ ያነሱት ምክትል ዋና ጸሐፊዋ ዋና ዋና የሚባሉ መሠረተ ልማቶችን መውደማቸውን አንስተዋል። ሁሉም ወገኖች ሰብአዊ ድጋፍ ለሚያደርጉ ሰራተኞች መተላለፊያዎችን ክፍትና ሰላማዊነት እንዲያረጋግጡም የመንግስታቱ ድርጅት ምክትል ዋና ጸሐፊና የፖለቲካ ጉዳዮች ኃላፊዋ ሮዝማሪ ዲካርሎ ጠይቀዋል። ዓለም አቀፉ ማህበረሰብ የኢትዮጵያን ሉዓላዊነት ሙሉ በሙሉ ሊያከብር እንደሚገባ በተባበሩት መንግስታት ድርጅት የቻይና መልእክተኛ አሳስበዋል። የተባበሩት መንግስታት ድርጅት የቻይና መልእክተኛ ዳይ ቢንግ ዓለም አቀፉ ማህበረሰብ የኢትዮጵያን ሉዓላዊነት ሙሉ በሙሉ ሊያከብር እንደሚገባ አስገንዝበዋል። ቻይና በክልሉ የተፈጠሩ ልዩነቶችን የሚመለከታቸው አካላት በውይይት እንዲፈቱ ድጋፍ እንደምታደርግም ተናግረዋል። የጸጥታው ምክር ቤት በትግራይ ክልል መንግስት የወሰደውን የተኩስ አቁም በማድነቅ እርምጃው በክልሉ ሰብአዊ ድጋፍ ለማድረስ የሚደረገውን ጥረት ከማገዝ አንጻር ከፍተኛ ጠቀሜታ እንዳለው ገልጿል።
ፕሬዚዳንት ሳህለወርቅ ዘውዴ በትግራይ የተለያዩ ዩኒቨርሲቲዎች ውስጥ ስላሉ ተማሪዎች ደህንነት በሚጠበቅበት ጉዳይ ከኢትዮጵያ ቀይ መስቀል ማህበር ፕሬዚዳንት ጋር ተወያዩ። የኢትዮጵያ መከላከያ ሰራዊት ከትግራይ ክልል መውጣቱን ተከትሎ የኢትዮጵያ ቀይ መስቀል ማህበር የበላይ ጠባቂና የኢፌዴሪ ፕሬዚዳንት ከማህበሩ ፕሬዚዳንት ጋር በትግራይ ክልል ዩኒቨርሲቲዎች የሚገኙ ተማሪዎች ደህንነት ስለሚጠበቅበት መንገድ ተወያይተዋል። ውይይቱ ለተጎዱ ወገኖች በተለይም ለሕፃናት፣ ሴቶችና አረጋውያን ቀደም ሲል ይደረግ የነበረውን ድጋፍ እንዳይስተጓጎል በሚሉ ፍሬ ሀሳቦች ላይ ማተኮሩም ታውቋል። የኢትዮጵያ ቀይ መስቀል ማህበር ሰብአዊ እንቅስቃሴውን ይበልጥ እንዲያጠናክር ለሌሎች አቻ ተቋማት አጋርና ምሳሌ እንዲሆንም ፕሬዚዳንቷ አደራ ብለዋል። አቶ አበራ ቶላ በበኩላቸው ማህበሩ እያደረገ ስላለው ተግባር ለፕሬዚዳንት ሳህለወርቅ አብራርተዋል። ዘገባው የፕሬዚዳንት ጽሕፈት ቤት ነው። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ሰኔ 21 ቀን 2012 የፌዴራል መንግስት በትግራይ ክልል የተኩስ አቁም ማወጁን ተከትሎ የግንኙነት መስመሮች በመቋረጣቸው በክልሉ ነዋሪዎች የሚገኙበት ሁኔታ እንደሚያሳስበውና መንግስት የነዋሪዎችን ደህንነት ለማስጠበቅ የሚረዱ እርምጃዎች በአፋጣኝ ሊወስድ እንደሚገባ ለጣቢያችን በላከው መግለጫ አስታወቀ። በክልሉ የተቋረጡ መሰረታዊ አገልግሎቶችን መመለስና በትግራይ ክልል ስላለው ተጨባጭ የጸጥታ ሁኔታና የሰብአዊ እርዳታ አቅርቦት በቂ መረጃ መስጠት፣ በዚህ ረገድ ያሉ ክፍተቶችን ለማረምና የሚመለከታቸውን ባለድርሻ አካላት የተቀናጀ ትብብር ለመፍጠር ቀዳሚ እርምጃዎች ናቸው ብሏል። ኢሰመኮ ኢዮብ ደመቀ መግለጫውን ተመልክቶታል።
የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ሰኔ 21 ቀን 2013 ዓ.ም የፌዴራል መንግስት በትግራይ ክልል የተኩስ አቁም ማወጁን ተከትሎ የግንኙነት መስመሮች በመቋረጣቸው በክልሉ ነዋሪዎች የሚገኙበት ሁኔታ እንደሚያሳስበውና መንግስት የነዋሪዎችን ደህንነት ለማስጠበቅ የሚረዱ እርምጃዎች በአፋጣኝ ሊወስድ እንደሚገባ ገለጸ። ለግጭቱ ሰላማዊ መፍትሄ ለማፈላለግ የሚደረገው ጥረት አስፈላጊነት እንደተጠበቀና በክልሉ ለሚደረጉ የሰብአዊ እርዳታ አቅርቦቶች ጥበቃና ለተደራሽነቱ ትብብር እንደሚቀጥል መገለጹ የሚበረታታ ሆኖ የሲቪል ሰዎች ደህንነትና ሰብአዊ መብቶች ጥበቃ ቅድሚያ ሊሰጠው ይገባል ብሏል። በአሁኑ ወቅት አለ ኢሰመኮ፣ በአሁኑ ወቅት በአብዛኛዎቹ የትግራይ አካባቢዎች የመብራት፣ የስልክና የውሃ አገልግሎት በመቋረጡ በክልሉ ነዋሪዎች ላይ ከባድ የኑሮ ጫና እያስከተለ ይገኛል ብሏል።
የባንክ አገልግሎት መቋረጥና የጤና አገልግሎት አቅርቦትና ተደራሽነት ውስንነት ችግሩን አባብሶታል ያለው ኢሰመኮ በትግራይ ክልል የሚንቀሳቀሱ አገራዊና ዓለም አቀፍ የእርዳታ ድርጅቶች የኤሌክትሪክና የስልክ አገልግሎት መቋረጥን ጨምሮ የሌሎች አቅርቦቶች እጥረት የሰብአዊ ድጋፉን በከፍተኛ ደረጃ እንደጎዳውና በተለያዩ አካባቢዎች የሚኖሩ ነዋሪዎች የአገር ውስጥ ተፈናቃዮችና ስደተኞች ስለሚገኙበት ሁኔታ ማወቅ አስቸጋሪ እንዳደረገው ይገልጻሉ ብሏል። በአዲስ አበባ ከተማ የትግራይ ክልል ተወላጅ የሆኑ ነዋሪዎችና የሚዲያ ሰዎችን ጨምሮ ሌሎች ከጉዳዩ ጋር ግንኙነት አላቸው በሚል ተጠርጥረው የታሰሩ ሰዎችን ሁኔታ ኮሚሽኑ በመከታተል ላይ ይገኛል ብሏል። ይህም በነዋሪዎች ላይ ማንነትን በመለየት ለጥርጣሬና መድሎ የሚያጋልጥ ተግባር እንዳይሆን ስጋት የሚያሳድር ነው ብሏል ኢሰመኮ። በተጨማሪም በክልሉ ዩኒቨርሲቲዎች የሚማሩ ወጣቶች፣ ወላጆችና ቤተሰቦች ተማሪዎች በአሁኑ ወቅት ስለሚገኙበት ሁኔታ ተገቢው ምላሽና ማብራሪያ እንዲሰጣቸው የሚመለከታቸውን የመንግስት አካላት በመጠየቅ ላይ ይገኛሉ ያለው ኢሰመኮ ዋና ኮሚሽነሩ ዳንኤል በቀለ የነዋሪዎችን ደህንነት ማረጋገጥ ቀዳሚው የመንግስት ግዴታ መሆኑን አስታውሰው በተጨማሪም በክልሉ ዩኒቨርሲቲዎች የሚማሩ ወጣቶች፣ ወላጆችና ቤተሰቦች ተማሪዎች በአሁኑ ወቅት ስለሚገኙበት ሁኔታ ተገቢው ምላሽና ማብራሪያ እንዲሰጣቸው የሚመለከታቸውን የመንግስት አካላት በመጠየቅ ላይ ይገኛሉ ብሏል። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ የነዋሪዎችን ደህንነት ማረጋገጥ ቀዳሚው የመንግስት ግዴታ መሆኑን አስታውሰው በክልሉ የሚገኙ ነዋሪዎች ስላሉበት ሁኔታ የተገቢው መረጃ ማነስ ከተለያዩ አቅጣጫዎች ከሚደመጡ ዘገባዎችና ንግግሮች ጋር ተዳምሮ ነዋሪዎችን ስጋት ላይ የሚጥል ነው ብለዋል። በመቀጠልም የተኩስ አቁሙ በሁሉም በግጭቱ ተሳታፊ በነበሩ ወገኖች ሁሉ በቁርጠኝነት መከበርና የመሰረታዊ አገልግሎቶች በአፋጣኝ መመለስ አጠቃላይ ሁኔታውን ለማሻሻል በትግራይ ክልል ለተፈጠረው ችግር ዘላቂ መፍትሄ ለማፈላለግ እንዲሁም ሰብአዊ አቅርቦቱን እንዳይቋረጥ የሚደረገውን ጥረት የሚያግዝ ነው ብለዋል። በተጨማሪም ማንኛውም አይነት እስር ሁልጊዜም ሕጋዊ ስርዓትን የተከተለ ሊሆን ይገባል ብለዋል ዋና ኮሚሽነሩ። አክለውም በየትኛውም የአገሪቱ ክፍል የሚገኙ የመንግስትና መንግስታዊ ያልሆኑ አካላት ሁሉ ሁኔታውን የሚያባብሱ በህዝቦች መካከል ጥላቻና ጥርጣሬን ሊፈጥሩ ከሚችሉ ንግግሮች እንዲቆጠቡ ጥሪ አቅርበዋል። የኢሰመኮ ኮሚሽነር ዶክተር ዳንኤል በቀለም።
የተወደዳችሁ ተመልካቾቻችን፣ ከኢሳት አዲስ አበባ ዋናው ስቱዲዮ የሚተላለፈው የሰዓቱ የዜና እወጃ እንደቀጠለ ነው። ብልጽግና ፓርቲ በምርጫው የሚያሸንፍ ከሆነ በምርጫው የተፎካከሩ ፓርቲዎችን በየደረጃው ባለው የመንግስት መዋቅር የሚያሳትፍ መሆኑን ጠቅላይ ሚኒስትር አብይ አህመድ ገለጹ። የሲቪክ ማህበራት ድርጅቶች ምክር ቤት በዘንድሮ ምርጫ ለተፎካከሩ የፖለቲካ ፓርቲዎች የምስጋና መርሃ ግብር አካሂዷል። በዚሁ መርሃ ግብር ላይ የተገኙት የብልጽግና ፓርቲ ፕሬዝዳንት ዶክተር አብይ አህመድ በምርጫ ፉክክሩ ፓርቲያቸው አሸናፊ ከሆነ ተፎካካሪ የነበሩ ፓርቲዎችን ከታች ጀምሮ በመንግስት መዋቅር ውስጥ ያሳትፋል ብለዋል። ኢትዮጵያ ዘንድሮ ነፃና ዲሞክራሲያዊ ምርጫ ማካሄድ የቻለችው ሁላችንም ኢትዮጵያ እንድታሸንፍ በመስራታችን ነው ሲሉም ተናግረዋል። በምርጫው ዕለት ዜጎች ኢትዮጵያ አሸናፊ እንድትሆን ወጥተው ድምፅ በመስጠታቸውም ጠቅላይ ሚኒስትሩ ምስጋናቸውን አቅርበዋል። ኢትዮጵያውያን ከፖለቲካ ይልቅ አገር ትቀድማለች የሚል መርህ አንግበው ሰላማዊና ዲሞክራሲያዊ ምርጫ በማካሄድ ሀገራቸውን አሸናፊ አድርገዋል ነው ያሉት። የሲቪክ ማህበራት ድርጅቶች ምክር ቤት በምርጫው ለተሳተፉ የፖለቲካ ፓርቲዎች ባዘጋጀው የምስጋና ምሽት የሃይማኖት አባቶች፣ ፖለቲከኞች፣ ታዋቂ ግለሰቦችና ሌሎች ጥሪ የተደረገላቸው እንግዶች ተገኝተዋል። በኢትዮጵያ ዘላቂ ሰላም ለማረጋገጥ በሕዝብ ተሳትፎ ላይ የተመሰረተ የሰላም ግንባታ ስራ ያስፈልጋል ሲሉ የሰላም ሚኒስትሯ ሙፈሪያት ካሚል ተናገሩ። የመንግስት አገልግሎት ዘርፍ ተኮር የከፍተኛ አመራሮች የውይይት መድረክ በሰላም ሚኒስቴር አስተባባሪነት በአዲስ አበባ ከተማ እየተካሄደ ነው። በዚህም ሰላምን በግለሰብ፣ ቤተሰብ፣ ማህበረሰብ እንዲሁም በተቋም ደረጃ መገንባት ይገባል ብለዋል። በመድረኩ በመንግስት አገልግሎት ዘርፍ ላይ ያተኮሩ ጽሁፎች ቀርበው ውይይት እየተደረገም ይገኛል። በህገወጥ መንገድ ሲሰሩ የነበሩ የጥበቃ አገልግሎትና የሀገር ውስጥ ስራና ሰራተኛ አገናኝ ኤጀንሲዎች ታገዱ። በህገወጥ መንገድ ሲሰሩ የነበሩ 14 የጥበቃ አገልግሎቶችና የሀገር ውስጥና ሰራተኛ አገናኝ ኤጀንሲዎች መታገዳቸውን የአዲስ አበባ ከተማ አስተዳደር ሰራተኛና ማህበራዊ ጉዳይ ቢሮ አስታወቀ። የአዲስ አበባ ከተማ አስተዳደር ሰራተኛና ማህበራዊ ጉዳይ ቢሮ ታግደዋል ያላቸው የጥበቃ አገልግሎትና የሀገር ውስጥ ስራና ሰራተኛ አገናኝ ኤጀንሲዎች ስባቱና ልጆቹ የንግድ አስተዳደርና የጥበቃ አገልግሎት ኃላፊነቱ የተወሰነ የግል ማህበር የካ ክፍለ ከተማ፣ አጋር ጥበቃ አገልግሎት ኃላፊነቱ የተወሰነ የግል ማህበር የካ ክፍለ ከተማ፣ ዋልታ የጥበቃ የሰው ኃይልና ኮሚሽን ኃላፊነቱ የተወሰነ የግል ማህበር ቂርቆስ ክፍለ ከተማ፣ አትላስ ጠቅላላ አገልግሎት ኃላፊነቱ የተወሰነ የግል ማህበር ቂርቆስ ክፍለ ከተማ፣ ሴፍ የጥበቃ አገልግሎት ኃላፊነቱ የተወሰነ የግል ማህበር ቂርቆስ ክፍለ ከተማ፣ ንስር የጥበቃና የጽዳት አገልግሎት ሰጪ ድርጅት ቦሌ ክፍለ ከተማ፣ ሰላም ሴኩሪቲ ሶሉሽን ኃላፊነቱ የተወሰነ የግል ማህበር የካ ክፍለ ከተማ፣ ኃይሌ ተክላይና ጓደኞቹ የጥበቃ አገልግሎት ህብረት ሽርክና ማህበር የካ ክፍለ ከተማ፣ ክፍሌ ጎሳዬ ሀጎስና ወልደ ገብርኤል ህብረት ሽርክና ማህበር የካ ክፍለ ከተማ፣ ደመላሽ ሀብቱ እና ጓደኞቻቸው የጥበቃ አገልግሎት ህብረት ሽርክና ማህበር የካ ክፍለ ከተማ፣ ጎህ የጥበቃ አገልግሎት ኃላፊነቱ የተወሰነ የግል ማህበር ቂርቆስ ክፍለ ከተማ፣ ዮናስ ሮዛና መብሪት የጥበቃ አገልግሎት ህብረት ሽርክና ማህበር ቂርቆስ ክፍለ ከተማ፣ ሀየሉምና ብርሃኔ የጥበቃ አገልግሎት ህብረት ሽርክና ማህበር ቂርቆስ ክፍለ ከተማ፣ ህልፉፍና ሀለፎም የጥበቃ አገልግሎት ህብረት ሽርክና ማህበር የካ ክፍለ ከተማ ታግደዋል ብሏል። መረጃው የአዲስ አበባ ፕሬስ ሴክሬታሪያት ነው። በሶማሌ ክልል የቀድሞ አመራሮችና በአሸባሪው ህወሓት አገዛዝ ወቅት ጉዳት የደረሰባቸውን ግለሰቦች ለማቋቋም ያለመ የድጋፍ መርሃ ግብር የማስጀመሪያ ስነ ስርዓት በጂጂጋ ተካሂዷል። የድጋፍ መርሃ ግብሩ በክልሉ ብልጽግና ፓርቲና በኦጋዴን ነጻ አውጪ ግንባር ኦብነግ አባላት በጋራ የሚካሄድ ነው። የሶማሌ ክልል ምክትል ርዕሰ መስተዳደር ሙስጠፌ መሐመድ መልኩ ይቀያየር እንጂ ባለፉት 100 ዓመታት እንደ ማንኛውም የሀገሪቱ ክፍል ችግሮች ገጥመውናል ብለዋል። በ1983 ዓ.ም ወደ ስልጣን የመጣው አሸባሪው የህወሓት ቡድን የብሔር ብሔረሰቦችን መብት በማክበር ዲሞክራሲን እንደሚገነባ ቃል የገባ ቢሆንም በተገላቢጦሽ ብሔር ከብሔር ወንድም ከወንድሙ ጋር እንዲጋጭ በማድረግ ሊያተርፍ ሞክረዋል ብለዋል። ባለፈው ስርዓት በክልሉ በደል የፈጸመው በህግ ይጠየቃሉ እንጂ ከእነርሱ ጋር መደራደርና በጋራ መስራት የሚታሰብ አይደለም ብለዋል። ለተጎዱ ግለሰቦች የሚደረገው ድጋፍ ተጠናክሮ ሊቀጥል ይገባል ያሉት ምክትል ርዕሰ መስተዳደሩ ባለሀብቶችም የድጋፉ አካል እንዲሆኑ ጠይቀዋል። ምክትል ከንቲባ ወይዘሮ አዳነች አቤቤ በዛሬው ዕለት በልጆች ልብ ችግኝ እንትከል በሚል መሪ ሀሳብ ከከተማው ከተውጣጡ 1000 ህጻናት ጋር ችግኝ ተክለዋል። ወይዘሮ አዳነች በዚሁ ጊዜ ባስተላለፉት መልእክት ዛሬ ከህፃናት ጋር ችግኝ የምንተክለው በህፃናት ልብ ላይ መልካም ዘር ለመዝራት ነው። ይህም መልካም ዜጋንና ምቹ ሀገርን ለመገንባት ወሳኝነት አለው ብለዋል። ህፃናት ዛሬ የተከሉት ችግኝ ፍሬ እንዲያፈራ መንከባከብና መጠበቅ አለባቸው ያሉት ምክትል ከንቲባዋ ህፃናቱ ከወዲሁ የስራና የትጋት ልምምድ ማድረግ ይኖርባቸዋል ብለዋል። የተወደዳችሁ ተመልካቾቻችን ከኢሳት አዲስ አበባ ዋናው ስቱዲዮ ሲተላለፍ የነበረው የሰዓቱ የዜና እወጃ ይህንን ይመስል ነበር። ስለተከታተላችሁን ከልብ ነው የምናመሰግነው። ይድነቃቸው ተሾመ ዜናዎቹን እንዲህ አቅርብ ያለው። ጥሩ ጊዜ ከኢሳት ጋር ሰላም።